ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምናላችሁ። ልዩ ልዩ መረጃዎችን ለእናንተ የምናካፍልበት ሰዓታችን ነው። በያዝንላችሁ መረጃም የአርቲስት ሃጫሉ ሁንዴሳ የሁለተኛ ዓመት መታሰቢያ በምን መልኩ ሊከበር እንደታሰበና በዕለቱ ምን ምን አይነት ዝግጅቶች ሊካሄዱ እንደሆነ ባለቤቱና ወዳጆቹ ገልጸዋል። ምንድን ነው የገለጹት ነገር የሚለውንና ባልሽን እንዴት መግደል ትችያለሽ የሚል መጽሐፍ ደራሲ የሆነችው ሴት ፍርድ ቤት ቀርባ ተፈርዶባታል። ስለሷም የምናካፍላችሁ ይኖራል። እስከ መጨረሻው አብራችሁን ቆዩ። ባልሽን እንዴት መግደል ትችያለሽ የሚል መጽሐፍ ደራሲ የሆነችው ሴት በባሏ ግድያ ተጠርጥራ ፍርድ ቤት መቅረቧ ይታወሳል። ደራሲዋ በዚሁ በተከሰሰችበት የባሏ ግድያ ወንጀል ፍርድ ቤቱ ፈርዶባታል። ይህችው የዕድሜ ልክ እስራት የተፈረደባት ክራምተን ሮቢልም ባሏን በጥይት መታ እንደገደለችው ፍርድ ቤት አረጋግጦባታል። ደራሲዋ የማይጣጣም ባለቤት እና የተሳሳተ ፍቅር በተሰኙ ልብ አንጠልጣይ የፍቅር ልቦለድ ድርሰቶቿም ትታወቃለች። ቀደም ሲል How to Murder Your Husband የሚል መጽሐፏ ብዙዎችን ያነጋገረ ነበር። የ71 ዓመቷ ደራሲዋ የ1.5 ሚሊዮን ዶላር የኢንሹራንስ ገቢ ለማግኘት በሚል ለ26 ዓመታት አብሯት የኖረውን ሁለተኛ ባሏን መግደሏ በፍርድ ቤት እንዲፈረድባት አድርጓታል። በወንጀል የተገደለው ባሏ ዳንኤል ብሮፊ የተባለ በአንድ ኦሪጎን ውስጥ በሚገኝ ምግብ ቤት ሲሰራ የነበረ ሼፍ እንደነበረም ታውቋል። የክራምተን ሮቢል ባል እንደ ፈረንጆቹ ሰኔ 2018 በሚሰራበት ኩሽና ቤት ሳለ በሁለት ጥይት ተመቶ እንደሞተም ከፖሊስ የተገኘው መረጃ የሚያመላክተው። ግድያ በተፈጸመበት ወቅትም ክራምተን ባለቤቷ ብሮፊ ወደ ስራው በመሄድ ላይ እያለ በመኪና ውስጥ ሆና እየተከታተለችው እንደነበር የሚያሳይ ተንቀሳቃሽ ምስል ተገኝቶ በማስረጃነት ለፍርድ ቤት መቅረቡን አሶሺየትድ ፕሬስ ዘግቧል። ፖሊስ ክራምተን ባሏን የገደለችበት መሳሪያ ማግኘት ባይችልም ተመሳሳይ ሞዴል ያለው መሳሪያ እንደገዛች ግን ተረጋግጧል። ብሮፊ ከሞተበት ሰዓት ጀምሮ የማስታወስ ችግር እንደገጠማት በመግለጽ ላይ ነበረች። ነገር ግን በመኪና ስትከተለው የሚያሳየውን ተንቀሳቃሽ ምስል መካድ አልቻለችም። በዚህም ተግባሯ ፍርድ ቤቱ ክራምተን ላይ በ25 ዓመት የዕድሜ ልክ እስራት እንድትቀጣ ፈርዶባታል። በኦሮምኛ ሙዚቃዎቹና በሚሰጣቸው ጠንከር ያሉ ፖለቲካዊ አስተያየቶች በሕዝብ ዘንድ የሚታወቀው ሀጫሉ ሁንዴሳ ከተገደለ 2 ዓመታት ሊሞላው ቀናት ቀርተውታል። ታዲያ የአርቲስቱ ባለቤትና የቅርብ ወዳጆቹ የመታሰቢያ ዝግጅትና ሌሎችም እርሱን ከፍ የሚያደርጉ ስራዎችን እያከናወኑ እንደሚገኙ እንዲሁም በሀጫሉ ስም የተሰየመው ፋውንዴሽንም ስለሚሰራቸው ስራዎች ዛሬ ባለቤቱና ወዳጆቹ ለሚዲያዎች ተናግረዋል። ሀጫሉ ፋውንዴሽን የተመሰረተው በተሰዋ በዓመቱ ሰኔ 10 2013 ዓ.ም ሲሆን ፋውንዴሽኑም በውስጡ ብዙ ተግባራትን ያከናውናል። የሀጫሉ ፋውንዴሽን እርሱ በሕይወት እያለ ይሰራው የነበረውን ስራ፣ ሲያልም የነበረውን ህልሙን ዘለቄታ እንዲኖረው ለማድረግ የተመሰረተ ነው። በ art ኡ ዘርፍ ስለ art እንሰራለን። እንዲሁም እርዳታ ማድረግ የሚወድና እርዳታ የሚያደርግም ልጅ ስለነበር የእርዳታ ስራዎችንም እንሰራለን። እሱ በሕይወት እያለ ሰው ታማኝ እንዲሆንና በታማኝነት እንዲኖር ይፈልግ ስለነበር በታማኝነት ዙሪያም እንሰራለን። ሌላው ስራችንም የሚሆነው በህብረተሰቡ ኑሮ ላይ ለውጥ የሚፈጥሩ ተግባሮችን መገንባት ነው። ለምሳሌ ትምህርት ቤቶችን መስራት፣ በገጠር አካባቢዎች ውሃዎችን ማውጣትና የመሳሰሉ ስራዎችን እንሰራለን። ከዚህም ውጪ የሀጫሉን legacy ለማስቀጠል ሀጫሉ ሁንዴሳ Award ብለን ሽልማት አዘጋጅተን ለመሸለም ለሰኔ 22 እየተዘጋጀን ነው። ለዚህ ዝግጅትም እንደ መነሻ ያደረግነው ኦሮምኛ ሙዚቃን ብቻ ነው። የኦሮምኛ ሙዚቃ ላይ ብቻ ትኩረት ያደረግነው እርሱ በህይወት እያለ ይበልጡኑ ለኦሮምኛ ሙዚቃ ትልቅ እንቅስቃሴ ስላደረገ ነው። በዚህ ጀምረናል። ነገር ግን ይህ award በአፍሪካ ደረጃ ለማሳደግ ሀሳቡ አለን። ይህንንም ደግሞ ማድረግ የምንችለው እናንተ የሚዲያ ሰዎችና ህዝቡ ከኛ ጋር ሲሆን ነው። ሽልማቱ የታሰበው በ10 ዘርፎች ለማከናወን ነው። 70% የዳኞች ድምጽ፣ 30% ደግሞ ከህዝብ በሚሰበሰብ ድምጽ አሸናፊዎቹን እንለያለን። ከህዝብ የሚሰበሰበው የድምጽ መስጫውም በሀጫሉ ሁንዴሳ ፋውንዴሽን website ላይ 2 ቀናት ይቆያል። ህዝብ ድምጽ የሚሰጥባቸው የሽልማት ዘርፎቹም አራት ናቸው። በዚህ የመጀመሪያው ዙር ሽልማት መርሃ ግብርም አርቲስት ሀጫሉ ሁንዴሳ ከተገደለ ጀምሮ እስከ ዓመት ከ8 ወር ያሉ የአፋን ኦሮሞ ሙዚቃዎችን ለመሸለም ነው የታቀደው። መርሃ ግብሩ በኤሌሌ ሆቴል የሚካሄድ ሲሆን ሰኔ 22 ቀን ለማዘጋጀት የተመረጠውም ቀኑ ሀጫሉ የተገደለበት ዕለትና ሁለተኛ ዓመት መታሰቢያውን ለማድረግ ታስቦ ነው በማለት ባለቤቱ ተናግራለች።
ውድ የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች፣ የያዝንላችሁ መረጃ ይህ ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችሁን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።